ሰላም ውድ ቤተሰቦቼ እንደምን አላችሁ? ደህና ናችሁ ወይ? እንግዲህ በሁለት ቪዲዮዎች ነው የመጣሁት። ለቻናሉ አዲስ የሆናችሁ subscribe እያረጋችሁኝ ቤተሰቦቼ ደግሞ እንደተለመደው like፣ share እያረጋችሁ አበረታቱኝ እላችኋለሁ። ዛሬ በሁለት ቪዲዮ ነው የመጣሁት። እንግዲህ ያው ከነአብርሽ ቤተሰብ አንወጣም ማለት ነው። ዛሬ በጣም በሚገርም ሁኔታ ሩታዬ እንግዲህ ድመቅመቅ አድርጌ ትናንቱን አብርሽን ክሰዋለች ማለት ነው። ሩታዬ እንግዲህ እዚህ ጋር እንደምትፍለቀለቀው ማለት ነው አብርሽን ክሰዋለች። በቃ አበባ በአበባ አድርጋ ማለት ነው ክሰዋለች ማለት ነው። ያው እንግዲህ እሱም በደስታ እንደውም እየተሽኮረመመ ነበር ማለት ነው እንደ አዲስ አፍቃሪ። ይኸው እዚህ ጋ እንግዲህ ተሽኮረመማል። አበባ ምናምን ስትሰጠው እየተሽኮረመመ ነበር እላችኋለሁ ማለት ነው። በጣም ደስ የሚል እንትል ነበረ፣ ደስ የሚል ጊዜ ነበር ያሳለፉት ማለት ነው። በጣም ከቡታጅራ ያልተናነሰ ብሏል እሱ ራሱ በጣም ነው የተደሰተው። በጣም ደስ ይላል። እንደዚህ ስትደሰቱ ማየት ለእኛም ደስታችን ነው ማለት ስለምንወዳቸው ነው። እዚህ ጋር እናንተ ባትኖሩ ኑሮ ማን ነው የሚያጥናናን? እኛ በዚህ ጋር ችግር፣ በዚህ ጋር ሞት፣ በዚህ ጋር ጦርነት፣ በዚህ ጋር እንትል፣ በዚህ ጋር ስደት፣ በዚህ ጋር ሙቀት፣ እናንተ ባትኖሩ እኮ በምን እንተነፍስ ነበር? አረ እንኳን ኖራችሁልን፣ እንኳን መጣችሁልን ሩታና አብርሽ ማለት ነው። እንኳን እናንተ ኖራችሁልን እና እኛም ያው እንግዲህ በእናንተ እናንተን በማየት እየተጥናናን እኛም ሀገራችን ገብተን ሀገራችን ሰላም ሆኖ እንደዚህ እንሰራ ይሆን ወይ እያል በእናንተ እየጠነከር እንመጣለን ማለት ነው። እምቢለን ነው የምናስበው ማለት ነው። እንግዲህ ምን ይደረግ ብላችሁ ነው። እና በጣም ደስ ይላል ሩታዬ። በቃ ወይኔ እኔም በጣም ነው አበባ የምወደው፣ እግዚአብሔርን አበባ ወዳለሁ ብለሻ። እኔ በጣም ነው የምወደው አበባ ማለት ነው። አብሶ ቀይ አበባ እና በጣም ነው የምወደው አበባ። በቃ እንትን እንኳን ባይል በቃ የሆነ እንደውም ትዝ ይለኛል የዛሬ ስንት አመት ነው ምን ነበር ሆስፒታል የሚባለው? ምን ነበረ ገብረ ክርስቶስ ያለው ሆስፒታል፣ አለልት ሆስፒታል የሆነ የአጎቴ ሚስት እናት አይኗን ኦፕሬሽን ተደርጋ ከዛ ተኝታ ነበር እና በቃ በአበባ የሸበለቀ ነው። እንደዚህ አይነት እኔ ኢትዮጵያ ውስጥም የትም የሚታይ አይመስለኝም። አበባው እንዴት እንደሚያምር እንዴት እንደሚያምር። በነገራችን ላይ እንትኖች ናቸው የሚንከባከቡት ማለት ነው። እነዚህ ምን አረ እንትል እነዚህ በቃ አካለ ጎደሎዎች ምናምን የሚባሉ አሉ አይደል? እነሱ ናቸው የሚንከባከቡትና በቃ በጣም ነው። እኔ እንደውም ክፍላቸው ገብቼ ነበረ። በጣም ደንግጬ ምን ሆነሽ ነው የደነገጥሽው? ይማታሉ ነው ሲባል የምሰማው ማለት ነው። የዛን ጊዜ ደግሞ ያው ልጅም ስለሆንኩኝ ይማታሉ ብዬ አስብ ነበርና በቃ አበባ በጣም ነው የምወደውና እንደዚህ እንትን ስቆርጥ ማለት ነው ጽጌረዳ አበባ እሱን ስቆርጥ መጣችብኝ። ሴት ነች። ከዛ ስትመጣብኝ ድንግጥ ስል ስታየኝ አይዞሽ ምን ነው ፈልተሽ ነው ምናምን እኛም እኮ እንደናንተ ሰው ነን አለችኝ። እና በጣም ነው የምወደው አበባና አረ እኔ አልፈላሁም ምናምን አልኳት። ከዛ ሰጠችኝ እንደውም ቆርጣ ማለት ነው። ተወጃለሽ አለችኝ። አዎ እንደውም በቃ ተስማማኋቸው ማለት ነው። እኔ በነገራችን ላይ እንደዚህ ሰው እንደዚህ በሰውነቱ እንጂ በምኑም ነገር እንትን አልልም እና ከሁሉም ጋር ተግባብቼ የምኖር ልጅ ነኝ። እንደዚህ ሰው የመናቅ እንደዚህ ምንድን ናቸው ምናምን ማለት አልችልም። እኔ በጣም ነው የምወዳቸው። እና ከዛ አበባ ሰጠች። ስንት ቀን ስመላለስ እጄ ሰላም እላት ነበር እና ሰላም እላቸው ነበር ክፍላቸው ገብቼ። ግን አንዴ ስትገቡ በጣም ነው የሚያስፈላው። እና አበባ ወዳለው። ዛሬ ደግሞ ሩታዬ የያዘችው አበባ ልክ እዛ ጋ ያየኋቸው አበባዎች ናቸው። እና ምን ነው እዛ ጋ ሄደሽ ነበር? እንዲህ ነው በቀደም ዕለት ከሄድሽበት ይዘሻቸው መጥተሽ ነው እነዚህን አበባዎች ከትናንት ወዲያ ከሄድሽበት በጣም ነው የሚያምሩት። እና አበባ ወዳለሁ። በነገራችን ላይ በጣም ነው የምወደው አበባ ማለት ነው። እንደዚህ እኔ በቃ መንከባከብ ራሱ ደስ ይለኛል። እዚህ ራሱ ብዙ ነበረን፣ አሁን ግን እንዳለ ደርቋል።
በቃ እንትሉ ሙቀቱ ይሆን ቦታው አልተመቸም። የሆነ አፈር አንጥቶ ደፍቶበት የሆነ ምን ነበረ ባንግላዴሽ አይደለም የሆነ ፓኪስታኒ ጥሩ አፈር ነው ብሎ አንጥቶ ደፋበት። እንዳለ አትክልቶቻችንን አደለቀብን ያድርቀውና እና በጣም ነው የምወደው አበባ። በቃ አበባ ሳይሆን በቃ እንደዚህ ሳር ሁሉ ወዳለሁ። በነገራችን ላይ እንደዚህ ከሳር ላይ ቁጭ ብሎ መንከባለል ደስ ይለኛል። እና ሩታዬን በቃ እንደዚህ ፋልጋ አብርሽን ጠብቀዋለች እላችኋለሁ። ጓደኛው እንግዲህ ቢኒ እንግዲህ ይህቺ ነገር እኮ ያሉበትን እየተናገሩ ነው መሰለኝ። እንግዲህ ያሉበትን አሁን እነ ሀይሚ መጠርጠር አለባቸው። ጓደኛ ያለበት ቦታ ሊታወቅ ይችላል። እና ሀገር ውጭ ወጥተናል የምትሉ ከኢትዮጵያ ውጭ አልወጣችሁ፣ ያው ኢትዮጵያ ነው ያላችሁትና እንግዲህ ቦታውን ታውቆባችኋል፣ ከችሎላችኋል። እነ ሀይሚ ማለት ነው። የተንኮሏ አቋት ትመጣልሻለች። እና በጣም ደስ የሚል ጊዜ ነው ያሳለፉት። ወደ ሁለተኛው ስመጣ ደግሞ ዛሬ ሀይሚ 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 ተንኮል፣ አይ ሀይሚ እንዲህ እንደው በመጀመሪያ ጊዜ እንደው እንደዚህ prank ታደርጊዋለሽ? ኧረ ተይ፣ ኧረ ተይ፣ ኧረ ተይ ሀይሚ ተይ። እንግዲህ ቆሌውን ገፈዋለች። እናቴ ተሸከማት እኮ ተሸክሟት ሊሄድ ማለት ነው። አይ ምስኪን ምስኪን ብሩኬ ሰላችለት። እንትላንም እኮ prank አድርገውታል ሀሰንን ማለት ነው። ተንኮለኛዋ ጓደኛዋ ነች እንግዲህ መቼም እንትል የማይሉት ነገር የለም። በቃ በጣም ነው እንትል ያለው፣ በጣም ደንግጧል። እግሬን ተሰበርኩ ብለው ነው ወንድሜ ጋር ደውል ትለዋለች፣ ምን ትለዋለች። እንግዲህ ተጫወቱበት ማለት ነው። ወይኔ ብሩኬ፣ ወይኔ ብሩኬ፣ ወይኔ ብሩኬ እንደዚህ ይጫወቱብሃል ሀይሚ። እንዲህ አንተ ሀይሚን መጠርጠር እኮ አለብህ። ሀይሚን ለተንኮል አንደኛ ነች። እንግዲህ መቼም ያው ተሰብር ያለው ስትልህ ያው እንግዲህ ፍቅር አይደል ምን ይደረግ ብለህ ነው። እንኳን አዝርሃት አዝሯት እኮ ሊሄድ ነበር። ልዘርሽ አላት፣ ተሸከማት። ምን ምን ያላረጋት አለ እና በጣም ነው ያሳቀች። ወይ ሀይሚ ወይ ሀይሚ! እኔ እኮ መጀመሪያውኑ ሲጠነስሱ ሁለቱ ሲገናኙ በቃ ዛሬ የሚሰሩት ስራ አላቸው ስል እንግዲህ ብሩኬ ነው የሚናደደው። አሰን እንኳን ምንም አይልም አሉ። ያው እንግዲህ አያችሁ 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 ሆይ እንግዲህ እንደዚህ ነው እና በጣም በጣም ነው ሀይሚ መቼም ለተንኮል አንደኛ ነች። ሰሞኑን ከፍቷት ነበር። ይኸው እንግዲህ እና አብርሽን ስታይ ደስ ብሏታል። ዛሬ prank መስራት ጀመረች ማለት ነው። ሰሞኑን ግን ትታ ነበረ፣ prank ኡንም ትታ ነበር፣ ሁሉንም ትታ ነበረ። ግን አሁን ወንድሟ ሲደሰት ስታይ እሷም ተደሰተች። ያው የሰው ልጅ መቼም የሰው ደስታ ያስደስተዋል ማለት ነው። ትናንት ወዳ እንግዲህ በተዝናኑበት፣ ትናንትም ድራማ በሰሩበት እሱን ስታይ ወንድሜ በቃ ደህና ነው፣ ወንድሜ ደህና ነው ብላ እንትላለች ማለት ነው። እንግዲህ እና ብልሽም ያው በቅርቡ ቀን ወደ ቡታጅራ ገብተው prank እንደምታደርጊያቸው መቼም ይጠበቃል። መቼም አንቺ አታጭም የ prank እንትን እና ዛሬ ብሩኬን እንግዲህ ጉሰልተዋለች ማለት ነው። ጉድ አድርገዋለች እንጂ እንደው ተሸክሞ እሷን እንግዲህ ያው ለነገሩ ቀላል ነች፣ እንደው አትከብድህም መቼም ብትሸከማት ምንድን ነው? እና ዛሬ እንደዚህ ብላ እንዲሁ የዛሬው ቀን ደግሞ የዛሬው ደግሞ ዩቲዩብ የቀረበው ነገር በጣም የሚያስቅና የሚገርም ድራማም ይመስለኛል። እንደው የሁሉም ድራማ እንደው ኧረ ተው ኢትዮጵያኖች ተው ተው፣ አትጫወቱብን በድራማ ናራችንን አታዙሩብን። በ prank በምን የሀይሚ እንኳን ደስ ይላል። የምታረጋቸው ነገሮች በጣም ነው ደስ የሚሉኝ ማለት ነው። እንደዚህ ሰዎቹን እንትን ቢላቸውም እኔን ግን ያዝናናኛል የምሰራቸው ስራ በጣም ነው የሚያስቀኝና በጣም አንዳንዴ ቁጭ ብዬ እዝናናበታለሁ ማለት ነው። እና በጣም ደስ ይላል። አንዳንዴ እንደዚህ ፈታ እንላለን። ስንት ጭንቀት አለብን። አሁን ደግሞ በስደት ያለነውማ ተውኝ እስቲ። ሙቀቱ ራሱ ወይኔ ሙቀቱ እንዴት ይዟችኋል ውዶችዬ? ሙቀቱ ኧረ አሁንስ የኢትዮጵያን አየር ናፈቀኝ። ውሃ ጠጥቼ ራሱ ባደርኩ አልኩኝ እግዚአብሔርን። እኔማ ጨመረልኝ እንጂ ከማዳቱ ላይ ማዳት ነው እንጂ የጨመረልኝ። በቃ ጥቁር ነው ያደረገኝ። እኔ ደግሞ ሙቀት የሚባል አልወድም በነገራችን ላይ ሙቀት አሁን ወደ ኢትዮጵያ ስሄድ ፊቴ ሁሉ ምልስ ነው የሚለው። በቃ ለአንድ ቀን ለሁለት ቀን እንትን ልል እችላለሁ እንጂ ከዛ በኋላ ወደ ኢትዮጵያ ስሄድ በቃ እንትን ነው የሚለኝ። አየሩም ይሆን እኔ እንጃ እንደዚህ ኧረ ሰው አረብ ሀገር ሲመጣ ይቀላል ምን ይላል። እኔ ደግሞ እዚህ ጋር ጥላሸት ነው እንጂ ያለበሰኝና በጣም ነው የሚገርማቸው። እና እንግዲህ እነ ሀይሚና እነ ሩታ እያዝናኑን ነው፣ ፈታ እያለጉን ነው። እንደዚህ ታልሆንማ እናቴ እኛ መቻል ነው ብላችሁ ነው። እና በጣም ደስ የሚል ነበረ። በጣም ደስ የሚል እንትን ነበረ ማለት ነው፣ ስራ ነበረ የሰሩት ሀይሚም ሩታም። ዛሬ ሩታዬማ ያስማፏ ብላለች። በቃ ሰሞኑን ሰሞኑን ዶቄት መስላ ነበር። ዛሬ ደግሞ ፏ ብላለች። አንቺ ልጅ ምን ሆነች ነው እንዳትሉ ብቻ እውነቴን ነው የምላችሁ። እግዚአብሔርን ታልተቀባባን ማለት ነው እንዲህ ነው የምንሆነው፣ ዶቄት ነው የምንሆነው እኮ። ይህ መቀባባት አናስለምድ ፊታችን። እኛ ኢትዮጵያኖች ንጹህ ነው ፊታችን እኮ በነገራችን ላይ ምንም የሚቀበለው ነገር የለንም የኛ ፊት ማለት ነው። አሁን ፌር ምናምን ስትቀቡ ዶቄት ነው የሚያደርገን በቃ እንጂ እኛ ጠይሞች የቸኮላት color ስላለን እንደዚህ ሜካፕ ምናምን ምናምን አይመቸንም ማለት ነው። በቃ የተፈጥሮ ፊታችን ነው እንትን የሚለውና አንዳንዴ ተቀብታችሁ ተቀብታችሁ ሳትቀቡ ስትቀሩ ዶቄት የተነፋባችሁ ነው የምትመስሉትና አሁን ሩታም እንደዛ መቀባባት ስታቆም ዶቄት የተነፋባት መስላ ነበረ። አሁን ደግሞ ቆንጆ ሆና መጣች ዛሬ እንላችኋለን። እና አንዳንዴ ካሜራ ላይ ሁልጊዜ ተቀባብታችሁ ስትወጡ እንትን ይላል። አሁን ለሚ ማለት ነው እኔ ለምለምን ማደንቃት ተቀባችም አልተቀባችም ያው ነች በቃ። አንዳንዴ ያው እሷም እንትል ትላለች፣ ግን ብዙም እንትል አትልም። ባትቀባም ብትቀባም ምንም የምታስፎግረው ነገር የላትም ማለት ብዙም ስለማታበዛ ነው። አንዳንዶቹ ግን ይለቀለቁ ይለቀለቁና አንድ ቀን ሳይለቀለቁ ሲወጡ ልክ እንደኛ አሰሪዎች ማለት ነው አመድ መስለው ይወጣሉ። የእነዚህም እኮ ብታዩት ሳይለቀለቁ ሲወጡ ወይኔ ዶቄት የተነፋችበቸው ነው የሚመስሉትና ብዙ አታብዙ መቀባባት ማለት ነው። ጠይም ስለሆናችሁ ደግሞ እንደዚህ ዶቄት ባትነሰነሱ ይሻላችኋል ብዬ ነው ለእኔ የምመክራችሁ። እና ይኸው ችግር ሲመጣ አመድ ይመስላል ካሜራ ላይ ማለት ነው። እኔ ራሳችሁን አትጠብቁ እያልኩ አይደለም፣ ግን ሁልጊዜ ታስለመዳችሁ ማቋረጥ የለባችሁም ብዬ ነው የምመክራችሁ እህቶቼ ማለት ነው። ስለዚህ ሁልጊዜ መቀባባት ተለመዳችሁ ሁልጊዜ መቀባባት ነው እንጂ አንድ ቀን ተቀብታችሁ አንድ ቀን ታቆማችሁ የሆነ ስትቀቡ ስትቀቡ ኑራችሁ የሆነ እንትል ሲያጋጥማችሁ በቃ እንትል ትላላችሁ። ካሜራ ውስጥ ስትመጡ በቃ አመድ መስላችሁ ትወጣላችሁ ማለት ነው። እና ለዚህ ነው ያልኳችሁ። እና ዛሬ ሀይሚዬ እንግዲህ prank ኡን ሰርተዋለች እንላለን። Prank ኡን ሰርተዋለች ሀይሚዬ የኔ ውድ በርቺ ብለናል። እንግዲህ ያው ለተንኮል መቼም ባናበረታታም ግን በርቺ ደግሞ በሌላ ተንኮል እንድትመጪ ማንን ይሆን አሁን ቀጣው? ይህን ጊዜ እየመሰለሽ ነው፣ እያቀሽ ነው። በቀጣው ማን እኔ ልጠቁምሽ እንዲህ ሀይሚዬ፣ ቀጣይ ማንን ታረግ መሰለሽ? ቆይ እስቲ ማን አለ ቀጣይ? ደግሞ ይፍሬምና ያጎትሽን ልጅ prank አድርገው፣ እሱን አድርገሽው አታውቂም። እሱንም እስቲ ዶቄት አድርጊው።